السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ ውድ የዚህ ቻናል ተከታታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله والشكر لله። إن شاء الله ዛሬ እንደዚህ የሚያምርና ደስ የሚል ጣፋጭ ያለው ክሬም ከረሜል በቤታችን አሰራር ይዤላችሁ ብቅ ብያለሁ ማለት ነው። በመጀመሪያ እንደምታዩት 400 ሚሊ ሜትር የሚሆን حليب ኒዶ እናደርጋለን። በኮብ ነው የምለካው ማለት ነው እኔ። ከዛ 4 ኮብ የሚሆን موية دافي ወይም ደግሞ حار ቢሆንም ችግር የለውም። 4 ኮብ እናደርጋለን። በደንብ እናዋህደዋለን ማለት ነው። ከዛ በኋላ እንደዚህ ካዋህድን በኋላ 150 ሚሊ ሜትር የሚሆን በዚህ ስኳር እናደርጋለን ማለት ነው። ከዛ በደንብ እናዋህደዋለን እስኪፈላ ድረስ እናቆየዋለን ማለት ነው። ከዛ 3 ملعقة ስኳር በሌላ ብረት ድስት እናደርጋለን። ለን ቡኒ እስከሚሆን ድረስ ምንም አይነት ነገር አንጨምርም፣ ውሃ ምናምን ምንም ነገር አንጨምርበትም ማለት ነው። ከዛ እንደዚህ እናደርጋለን። ሀሊቡ ሲፈላ እናወጣዋለን ማለት ነው። እስኪበርድ ድረስ እናስቀምጠዋለን ማለት ነው። ያው እንደምታዩት ስኳሩ እንደዚህ ሆኗል። በኋላ ላይ እዚህ ጋር ነው የምንገለብጠው እንደዚህ ቡኒ ሲሆን ማለት ነው። Okay፣ እንደዚህ ሆኗል። እንግዲህ ሀሊቡ አልበረደልኝም፣ so በቀዝቃዛ ውሃ እናስቀምጠዋለን እንዲበርድ ማለት ነው። እዚህ ጋር በስኒያ ውሃ موية حار ስለሚያስፈልገን በስኒያ ውሃ እንደዚህ እናደርጋለን ማለት ነው። ከዛ 6 እንቁላል ያስፈልገናል። Okay፣ እንደዚህ በደንብ መዋሃድ አለበት። በደንብ እንመተዋለን እንቁላሉን ማለት ነው። ከዛ በኋላ በማጥለያ እናደርገዋለን። ምክንያቱም ይሄ እንቁላሉ ላይ ነጭ ነጭ ያለበት አለ አይደለ? እሱን እንዲወጣ እሱን ለማውጣት ማለት ነው። በማጥለያ እናጠለዋለን እንቁላሉን ማለት ነው። ከሀሊቡ ላይ እንደበልቀዋለን ማለት ነው። ታያችኋል። ነጭ ነጩ እንደዚህ ሆኖ ነው የሚወጣው ማለት ነው። ከዛ እንቁላሉንና ሀሊቡን አብረን እናዋህደዋለን በደንብ ማለት ነው። ከዛ ያው ስኒያው ላይ ቅድም ከደረኩበት ስኒያ ላይ እናደርገዋለን። የቀረ ነገር ካለው ያው በደንብ ሁለተኛ እናጠለዋለን ማለት ነው። ከዛ ገስቴር እንሸፍንና ያው በስኒያ ውሃ ሀር መሆን አለበት። ፍሩኑን ቀደም ብላችሁ መክፈት አለባችሁ። ሀር መሆን አለበት ፍሩኑን ማለት ነው። ያው ከሲኒያው በላይ ነው የምናደርገው ማለት ነው ሲኒያውን እና ለአንድ ሰዓት ያህል እንደዚህ እናስቀምጠዋለን ማለት ነው። ያው ኢንሻአላህ አንድ ሰዓት ሞልቶታል። አሁን እናየዋለን ማለት ነው። Wow ማሻአላህ ተባረከ ረህማን። ይሄንን ይመስላል ቆንጆ ክሬም ከረሜል ማለት ነው። እና መበረድ አለበት። ከበረደ በኋላ በሳህን እንገለብጠዋለን ማለት ነው። ይሄን ይመስላል ሲገለበጥ። እንግዲህ ቅድም ላይ መጀመሪያ ላይ ያሳየኋችሁ በፊት በባለፈው የሰራሁት ነበረ፣ በአናናስ ነው ያደረኩበት። ይሄ ደግሞ ብርቱካን ነው ማለት ነው። አናናስን ብርቱካንም ከላይ ማድረግ ትችላላችሁ። ለ decor ነው እንጂ ምንም ባይደረግም ችግር የለውም ማለት ነው። እና ይሄንን ይመስላል። ሰርታችሁ ሞክሩት፣ ትወዱታላችሁ።